ክቡራን ተመልካቾቻችን፣ ይህ ቃለ ዓዋዲ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የተቋቋመው የገጠር አብያተ ክርስቲያናት የገዳማትና የአብነት ትምህርት ቤቶች እርዳታ ማስተባበሪያ መምሪያ ከተቋቋመለት አንጻር ምን እየሰራ ይገኛል፣ እንደዚሁም ከቃለ ዓዋዲው አንጻርስ ምን ሊያከናውን ይችላል፣ ምን ድጋፍ የተደረገለት ነው የሚሉ ሀሳቦችን ወደ እናንተ የምናደርስበት መርሃ ግብር ይዘንላችሁ ቀርበናል። ከመርሃ ግብሩ ጋር የመምሪያው ምክትል ኃላፊ ሊቀ ጉባኤ መሀሪ ጥበቡ ከኔ ጋር ቆይታ ያደርጋሉ። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። ሊቀ ጉባኤ መሀሪ ጥበቡ የገጠር አብያተ ክርስቲያናት፣ የገዳማት እንዲሁም የአብነት ትምህርት ቤቶች እርዳታ ማስተባበሪያ መምሪያ ምክትል ኃላፊ ጥሪያችን አክብረው እዚህ ስለተገኙ ከልብ አመሰግናለሁ። እንኳን ደህና መጡ። እስቲ ቀጥታ ወደ ጥያቄው ልግባና የገጠር አብያተ ክርስቲያናት የአብነት ትምህርት ቤቶች እንዲሁም የገዳማት እርዳታ ማስተባበሪያ መምሪያ እንግዲህ በጠቅላይ ቤተ ክህነት ተቋቁሟል። በእውነት ይሄ ትልቅ ስራ ነው። ይህን መምሪያ ማቋቋም በራሱ እንደ ቤተ ክርስቲያን ትልቅ ዓላማ ያለው መምሪያ ነው እና እንቅስቃሴው ምን ይመስላል? ከተቋቋመለት ዓላማስ ምን እያከናወነ ይገኛል? እስቲ ከዚህ እንጀምር።
የገጠር አብያተ ክርስቲያናት ገዳማትና አብነት ትምህርት ቤቶች ድጋፍ ለሚያስፈልጋቸው ድጋፍ ማድረግ የተጀመረው ቆየት ብሏል። የአፈጻጸሙ ስርዓት በፊት ይረዱ የነበረው በአጠቃላይ የበጀት ምንጩ አዲስ አበባ ሀገረ ስብከት ነው። አዲስ አበባ ሀገረ ስብከት የአንድ ወር ገቢ ገንዘብም፣ ዕጣን፣ ጧፍ፣ ዘቢብም ያንን ሁሉ በተመለከተ ይሰበሰብ ነበር። ተሰብስቦ በማዕከል እርዳታ ይደረግ ነበር። በዚህ አፈጻጸም ሁኔታ አንዳንድ ቅሬታዎች እየተፈጠሩና በአፈጻጸሙም ላይ ክፍተት በመኖሩ እንደገና በአዲስ መልክ ከ5 ዓመት በፊት አንድ ጥናት ተደርጎ እያንዳንዱ ቤተክርስቲያን ገቢው ታሳቢ ተደርጎ በሶስት በአራት ተከፍሎ ይህን ያህል ብር በግምት በቁርጥ ገቢ እንዲያደርጉ ተብሎ ተነግሮ ነበረ። ያም በአስፈጻሚውም በፈጻሚውም ምክንያት የተፈለገውን ያህል አልሄደም እንጂ ይሄ መምሪያ በጣም አስፈላጊ ነው። ምክንያቱም ብዙዎቹ አብያተ ክርስቲያናት፣ የገጠር አብያተ ክርስቲያናት አልባሳት፣ ዕጣን፣ ጧፍ፣ ዘቢብ እየጎደለባቸው እንደሚቸገሩ ይሄ ማንም የሚያውቀው ነው። በዚህ መነሻ ተደርጎ ደግሞ አዲስ አበባ ላይ በየመንገዱ ስዕል አድህኖ ዘርግተው ቃጭል እየመቱ በድምፅ ማጉያ፣ እንደውም አሁንስ በድምፅ ማጉያም እየታገዙ ዕጣን ጧፍ ጎደለብን፣ የተጀመረው ቤተክርስቲያን አላለቀም፣ እንዲህ እያሉ ለአብያተ ክርስቲያናቱ ብቻ ሳይሆን የራሳቸውንም ፍላጎት ማስፈጸሚያ በሚመስል መልኩ እየተሄደበት መሆኑን ሁሉም ሰው የሚያየው ሀቅ ነው። እና ይህንን ሁሉ ለማስቆም በትክክል ለተቸገሩትም ለማድረስ የሚያስችል መዋቅራዊ አሰራር ተሰርቶ ነበር። አሰራሩ ጥሩ ሆኖ ግን የገንዘብ አሰባሰቡ ስርዓት የተጠናው ጥናት ወይም ደግሞ ሌላ ተከልሶ በሌላ መንገድ ካልተጠና በቀር ያኔ ተጠንቶ አብያተ ክርስቲያናት እንዲከፍሉ የተባለው በተለይ በ2 በ3 ዓመት ውስጥ እየተከፈለ አይደለም። ስለዚህ መምሪያው በእጁ ላይ ያለ ለጊዜው ምንም ስለሌለ እንዲያውም አሁን ችግሩ ተባብሶ ከጦርነቱ ጋር በተያያዘ ብዙ አብያተ ክርስቲያናት ፈርሰው አገልጋይ ካህናት አጥተው፣ ያሉትም ቢሆን የሚቀድሱበትን ነገሮች ሁሉ በተጓደለበት ጊዜ፣ ብርቱ ስራ መስራት በሚችልበት ጊዜ በአቅም ማጣት ምክንያት የተቋቋመለትን ዓላማ ግቡን መጥቷል ማለት አይቻልም። ስለዚህ ይሄ መምሪያ መዋቀሩ መቋቋሙ አስፈላጊ ቢሆንም ተጓዳኝ ጥናቶች ግን የጎደሉት ይመስለኛል። ገቢ ምንጭ የሚያገኝበት ሊፈጠር ይገባው ነበር። ምክንያቱም ቤተ ክርስቲያን ባወጣችው ደንብ፣ ለምሳሌ ቃለ ዓዋዲ በሚባለው ደንብ ላይ ስለ ሰበካ ጉባኤ ሲናገር አንዱ የምግባረ ሰናይ አገልግሎት ነው። ምግባረ ሰናይ ማለት ደግሞ ችግር ያለባቸውን ወይም እርዳታ ለሚያስፈልጋቸው መርዳት ማለት ነው። በዚህ በቃለ ዓዋዲያችን ምዕራፍ 4 አንቀጽ 16 ላይ ፊደል ተራ ረ የምግባረ ሰናይ ድርጅት የሚል በጎ አድራጎት ድርጅት አለ። ይሄ በጎ አድራጎት ድርጅት እንደሚታወቀው በአህጉረ ስብከቱም ይሄ የተቋቋመባቸው ሊኖር ይችላል። በአብዛኛው ግን ምግባረ ሰናይ የተቋቋመበት የለም። በአዲስ አበባ ገዳማትና አድባራት ግን ምግባረ ሰናይ አለ። ይሄ ጥሩ ነው። ምግባረ ሰናይ በችግር የደረሰበትን ነገሮችን እያሰባሰቡ የሚረዳ ነው። ነገር ግን እዚህ ላይ በሕግ ደረጃ ተቀመጠ እንጂ አሁንም ለዚህ የገቢ ምንጭ በጀት የሚያገኝበትን አልተመቻቸም። ለምሳሌ መንበረ ማነው ቅድስት ሥላሴ መንፈሳዊ ኮሌጅ ምንም በጀት በሌለበት ጊዜ ሰበካ ጉባኤ በጀት እንዲፈጥር ሲደረግ 5%ቱን ለቅድስት ሥላሴ መንፈሳዊ ኮሌጅ በጀት ተፈጥሮ ነበር። በዛ በጀት መነሻነት ኮሌጁ ወደ ዩኒቨርሲቲ እስከሚያድግ ድረስም አሁንም ቢሆን ይሄ በጀት ድጋፍ አለ ከሰበካ ጉባኤ ጋር ተያይዞ። የምግባረ ሰናይ ድርጅት የሚባለውም ከእንደዚህ አይነቶች ነገር ሊያያዝ ይገባዋል ከሰበካ ጉባኤ ጋር። ሰበካ ጉባኤ አጥቢያ ቤተ ክርስቲያን ለሀገረ ስብከት 20% ይከፍላል። በተዋረዱ ሀገረ ስብከቱም ለመንበረ ፓትርያርክ እንዲህ እያለ ይላካል። ምንድን ነው ከዚህ ላይ ለምግባረ ሰናይ አገልግሎት የሚል አብሮ ከስር ጀምሮ መዋጮ ቢኖር ያ እየተካበተ እየተካበተ መጥቶ ችግር ሲደርስ ከዚህ ምግባረ ሰናይ ላይ ይህን ያህል ብር ይረዳ፣ ይህን ያህል ይደረግ ብሎ ኃላፊነት ያለው አካል ትዕዛዝ ሊሰጥ በጀቱን በአግባቡ ሊሰባሰብ ይችል ነበር። ግን ዝም ብሎ በደንብ ላይ ተቀመጠ፣ መምሪያውን በመምሪያ ላይ ተዋቀረ። በገቢ አሰባሰብና በስራ አፈጻጸም ላይ ግን ችግር ተከስቶበታል። የተቋቋመለትን ያህል ዓላማ አልሰራም ማለት ይቻላል።
አወቃቀሩ አንዳንድ አጥቢያ ቤተክርስቲያናት እንግዲህ የምግባረ ሰናይ የሚል ተቋቁመዋልና አወቃቀሩ ከላይ እስከታች እንደው የተዋቀረ ነው የሚሆነው። አሁን እነዚህ ምግባረ ሰናይ በዚህ መምሪያ ስር ነው የሚሆኑት ወይስ ራሱ የቻለ በዚህ ስም ሌላ ውቅረት ይኖረዋል? አወቃቀሩ እስከታች ድረስ እንዴት ነው ግንኙነት የሚፈጥረው?
እንግዲህ አህጉረ ስብከቶቹን ለያይተን ስናይ እንደ አዲስ አበባ ሀገረ ስብከትም ላይ ምግባረ ሰናይ ዋና ክፍል አለ። በዋና ክፍል የተደራጀ ነው። ክፍለ ከተማም ላይ ምግባረ ሰናይ አለ። አጥቢያም ላይ ምግባረ ሰናይ አለ እና ይሄ ሁሉን ነገር ተዋቅሯል በአዲስ አበባ ላይ። በሌሎች ክፍላተ ሀገሮች ግን እኔ የማውቃቸው ምግባረ ሰናይ የሚል ክፍል የለም። ሊኖር ይገባል። መኖሩ እንዳለ ሆኖ ደግሞ አዲስ አበባ ላይ አሁን እነዚህ አሉ ብለን አዋቅረናል። እና አንዳንድ በጎ አድራጊዎች ወይም አንድ የሆነ ነገር ሲገኝ እንጂ ወይም ለማስተባበር ሲነሱ እንጂ የራሱ የሆነ የገቢ ምንጭ የለውም። የገቢ ምንጭ ተፈጥሮለት በሂሳብ በደንብ ተይዞ ሲያበቃ ችግር ሲፈጠር ለዚያ ችግር የሚውል stand by የሆነ በጀት ሊኖር ይገባል ነው። መንግስት አሁን አንድ ነገር ወደፊት አንድ ነገር ሊፈጠር ሰው ሰራሽም የሆነ የተፈጥሮ ችግር ይደርሳል ብሎ በጀት ይይዛል፣ የእህልም ክምችት ያስቀምጣል።
ያ ማለት ዛሬ የተፈጠረ ችግር ሳይሆን ወደፊት በተለያየ በአንድ አጋጣሚ ሊፈጠር ቢችል ያንን ችግር ለመቅረፍ ያስችላል ማለት ነው። በዚህም በምግባረ ሰናይ በኩል በጀት ተይዞ ራሱ የገቢ ምንጭ ተፈጥሮለት ቢሰባሰብ ለዛ አንድ ችግር ተፈጠረ ሲባል መደነባበር ሳይመጣ ከክምችቱ ላይ ትዕዛዝ እየተሰጠ ተግባራዊ ይሆናል። አሁን ለምሳሌ በቤተ ክርስቲያን አንዱ ምግባረ ሰናይ ስራ የሚሰራ ልማትና ክርስቲያናዊ ተራድኦ ኮሚሽን እሱ የምግባረ ሰናይ ድርጅት ነው። በእርግጥ ያ የመዋቅር አሰራሩ እሱ እንዳለ ሆኖ ይሄ ምግባረ ሰናይ ድርጅት ፕሮጀክት ቀርጾ እርዳታ ሰጮችን አስተባብሮ ገንዘብ ያመጣል። ቃል ለሚገባለት ገንዘብ ግን የተወሰነ percent ቻለኝ ይለዋል። ለምሳሌ 5 ሚሊዮን ብር ወደ እርዳታ ሰጥሃለሁ፣ ከዚህ ውስጥ ግን 20%ቱን አንተ ልትችለኝ ይገባል፣ አንተ ቻል ቃለው ቢል ልማት ኮሚሽን ሌላ የገቢ ምንጭ ስለሌለው ብር የለውም። እንዲያውም በአንድ ወቅት ከኃላፊዎቹ ጋር እንዲሁ በውይይት ጊዜ የተነሳ ሀሳብ ነበርና በዚህ ምክንያት የሚያገኙት እርዳታ ሁሉ ሳይመጣ እንደቀረ እና ይሄ ምግባረ ሰናይ ቢደራጅ ግን እርዳታ መስጠት ብቻ ሳይሆን ገቢ ማምጫ መንገድ፣ ለምሳሌ ልማት ኮሚሽን ብዙ ብር አገኘው፣ ግን 20%ቱን የሚለግሰኝ ባገኝ ያንን ብር አስገባለሁ ብሎ በስርዓት በአወቃቀራዊ አንድነት ፈጥሮ ማለት ነው ቢል የተከማቸ ካለ አውጥቶ ብዙ ገንዘብን ማምጣት የሚቻልበት አሰራር ነበርና የምግባረ ሰናይ ሁኔታ በስም ብቻ የተቀመጠ ነው ማለት ፈልጌ ነው።
መልካም። አሁን ይሄ ሲዋቀር የራሱ የቻለ ደንብ ነገር አለው ወይ? ለምሳሌ ከሚመለከታቸው መምሪያዎች የሚገናኝበት፣ ለምሳሌ እቅድና ልማት መምሪያ እንዲህ መሰል ስራ ነው የሚሰራው። ልማት ኮሚሽን አሁን እንደጠቀሱት እንዲህ ተመሳሳይ ስራ የሚሰሩትን የሚገናኝበት መንገድ እንደው በአዋጅ ወይም በደንብ መሰረት የተቀመጠለት ነገር አለ? አወቃቀሩ እንደው ዝም ብሎ መምሪያ ተብሎ የተቀመጠ ነው? አሁን
እሱ በቅዱስ ሲኖዶስ ምልአተ ጉባኤ ነው የተፈቅዶ በመምሪያነት ደረጃ እንዲያድግ የተቋቋመውና ደንብም አለው መመሪያም አለው። በመመሪያው መሰረት ለማስፈጸም ነው የተቸገረ እንጂ እንደዚህ እንትኖች መመሪያውም አለው። ከማን ጋር ግንኙነት እንደሚያደርግ፣ የበጀት ምንጩ የት እንደሆነ እንደሚያቀርብ እስከዚህ ድረስ የሚያስኬድ መመሪያና ደንብ አለው። በደንቡና በመመሪያው መሰረት ግን ለማስኬድ ነው አሁን ችግር የሆነ። ምክንያቱም የበጀት ምንጩ የአዲስ አበባ አድባራትና ገዳማት አጥቢያ አብያተ ክርስቲያናት ናቸው። አጥቢያዎቹ አብያተ ክርስቲያናት ደግሞ ያው እንደሚታወቀው በሀገረ ስብከቱ ነው የሚተዳደሩ። ሀገረ ስብከቱ ደግሞ ከቅርብ ጊዜ ወዲህ ራሱን ችሏል፣ እንደ ማንኛውም ሀገረ ስብከት ሆኗል። በቀድሞ በቅዱስ ፓትርያርኩ ስር በነበረ ጊዜ ነው ይሄንን እንትን ይህን ያህል ብር ይክፈል ተብሎ የተወሰነ። ያ የተወሰነውን ለማስፈጸም ግን ከቅዱስ ፓትርያርኩ መውጣቱ ሀገረ ስብከቱ ራሱ በመቻሉ በቀጥታ ያንን ነገር ተግባራዊ ማድረግ ባለመቻሉ ያው የሚያስፈልገውን ያህል ገንዘብ አልተሰበሰበም።
መስተካከል ያለበት ነገር አለ። እስቲ በዚህ ሀሳብ ውስጥ ወደ ሌላ ሀሳብ ከመሄዳችን በፊት በዚህ መልኩ መስራት ቢደራጅ ወይም የሚስተካከል ነገር ካለ እስቲ ሀሳብ ውስጥ።
መስተካከል ያለበት አንደኛ ጥናቱ መከለስ ያለበት ይመስለኛል። ምክንያቱም የቁርጥ ሂሳብ እንዲሰበሰብ ገቢውን መነሻ ተደርጎ ማለት ነው። የአንዱን ዘመን ገቢ መነሻ ተደርጎ ይህን ያህል ይክፈሉ ተብሎ የተወሰነውና አሁን ለማስፈጸም ያስቸገረ ስለሆነ ጥናቱ ቢከለስ ወይም ደግሞ እንደዚህ እንደ ቅድስት ሥላሴ ዩኒቨርሲቲ ሲቋቋም 5% ከአንዷ ገቢ ላይ እንደተደረገው ለምግባረ ሰናይ በሚል ከቃለ ዓዋዲው ጋር የተያያዘ እያንዳንዱ አጥቢያ ላይ ለምግባረ ሰናይ በሚል 20%ቱን ያው ለሀገረ ስብከቱ ሲከፍል ለምግባረ ሰናይ በሚል ደግሞ ሕግ ወጥቶለት በስርዓት ጸድቆ አፈጻጸሙም አብሮ የመተግበሪያው አፈጻጸምም ተዘጋጅቶለት እንደው በዚህ ሁኔታ ቢነሳ የሚሻል ይመስለኛል። ምክንያቱም ያ የሚያከራክር አይደለም። ለምሳሌ አዲስ አበባ ሀገረ ስብከት ላይ percent ለመሰብሰብ ችግር የለበትም። ችግር የሌለው ምንድን ነው? በዛ የገቢ መሰብሰቢያ ደረሰኙ ላይ 20% የሀገረ ስብከት ድርሻ የሚል column አለ። ስለዚህ የገቢው በገባው በገቢው መጠን ያች ብር እዚያ ላይ ተተክላለች። ያችን ብር ሰብስቦ ብቻ ሂሳብም ለማድረግ ችግር የለውም። እንደዚሁም ሁሉ ከአጥቢያ ጀምሮ ለምግባረ ሰናይ የሚል አገልግሎት ቢሰበሰብና ያ የተሰበሰበ ደግሞ በማዕከል ሆኖ ቢፈጸም የሚሻል ይመስለኛል።
ወደዚህ ወደ ተቋቋመለት ዓላማ ለምሳሌ አብነት ትምህርት ቤቶች፣ የገጠር አብያተ ክርስቲያናት፣ ገዳማት ናቸውና ተደራሽ የሚያደርገው እንዴት በምን አይነት መንገድ ነው? ቀጥታ ይዞ ለቦታው ያደርሳል ወይስ ለአህጉረ ስብከት የሚያበረክተው ምንድነው? አስራሩ እርዳታው ከተሰበሰበ በኋላ እንዴት ነው የሚያደርሰው?
የእርዳታ አሰጣጡ ሶስት አይነት መስመር ነው ያለው። አንደኛ ሰው ሰራሽ ችግር ይሁን ተፈጥሮ ችግር ደረሰ ተብሎ የደረሰውን ችግር መጠን ተገልጾ በጽሁፍ ጥያቄ ሲቀርብ ጥያቄውን ተቀብሎ የሚመለከተው አካል በቅዱስ ሲኖዶስ ወይም በቋሚ ሲኖዶስ አስወስኖ መረዳት ያለበትን ነገር የገንዘቡ ተመን ተቆርጦ ይረዳል። በዋናነት በዚህ ነው። ሌላው ደግሞ አንዳንድ ችግሮች ይፈጠራሉ በየጊዜው። የአንድ ቤተክርስቲያን ለምሳሌ በእሳት ቃጠሎ ቢጎዳ ያም ቤተክርስቲያን ለዚያም ቤተክርስቲያን ድጋፍ፣ እንደ ሀገረ ስብከት ደግሞ በሀገረ ስብከቱ እንዲሁ ለምሳሌ በሶማሌ ጊዜ በሶማሌ ብዙ ጦርነት ተካሂዶ ብዙ አብያተ ክርስቲያናት ተቃጥለዋል፣ ብዙ ካህናት ታርደዋል፣ ብዙ ነገሮች ይዛ ራሱ የጎላ ችግር ለዛ እርዳታ ይደረጋል። አሁን ግን እንዲያ የማድረግ አቅም ላይ አይደለም ያለው። የበጀቶቹ እርዳታ ሊጠቅሙ የሚችሉት ስላልተሰባሰቡ ጥያቄዎች አሁን ብዙ ቀርበዋል። አሁን በሰሜን ወሎ፣ ሰሜን ጎንደር፣ በደቡብ ወሎ አብያተ ክርስቲያናት እንደተቃጠሉ፣ ካህናት እንደተገደሉና ድጋፍ እንደሚያስፈልጋቸው ብዙ እንደገና በምዕራብ ኢትዮጵያ በወለጋ፣ በአምቦ እንደዚህ እንደዚህ አይነት ችግሮች ተደጋግመው ይገለጻሉ። ያንን አቅም ቢኖር በዛ መፈጸም ይቻል ነበር። ለመፈጸም ችግር የለውም። ያው ይታዘዛል። የችግሩ ሁኔታ ቀርቧል። ዞሮ ዞሮ በገንዘብ ነው እርዳታ የሚሰጠው። ይሄ ነው። ግን ምንድነው ባሰባሰቡ በአሁነኛው ጥናት የተጠናው በገንዘብ ላይ ብቻ ነው። በማቴሪያል፣ በአልባሳት፣ በንዋየ ቅድሳት አሰባሰብም ቢረዳ በአብዛኛው አሁን ደግሞ ጥያቄም ሆኖ የቀረበው የአልባሳት ችግር፣ የዕጣን፣ የጧፍ፣ የዘቢብ ችግር አለ። ይሄም አብሮ ተሰብስቦ ቢሆን ኑሮ ለማከፋፈሉ ችግር የለውም። ጥያቄዎች ሲቀርቡ የጥያቄውን ግዝፈትና ጉዳት እየታየ የሚፈጸም ነው የሚሆነው።
ክቡራን ተመልካቾቻችን ይህ ቃለ ዓዋዲ የተሰኘው መርሃ ግብራችን ነው። እንግዲህ ከሊቀ ጉባኤ መሐሪ ጥበቡ ጋር ቆይታ እያደረግን እንገኛለን። አሁንም የተወሰኑ ሀሳቦች ይቀሩናል። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። በየአህጉረ ስብከቱ እንቅስቃሴ ሊደረግባቸው የሚገቡ፣ ትኩረት ሊሰጥባቸው የሚገቡ ጉዳዮች ስልጠና ይሰጣል። ሀሳብ እንግዲህ ጽሁፎች ይቀርባሉና ከዛ አንጻር ከዚህ ጋር ተያይዞ አሁን በነበረው ስምሪት ካለም እንዲያነሱልኝም ከሌለም ወደፊት የሚነሳበት መንገድ ቢያነሱልኝ። ለምሳሌ የአሁኑ ሰበካ ጉባኤ ስምሪት ላይ መሰል እርዳታ ከማስተባበር ጋር ከዚህ ከመሳሰሉ ነገር መቼም አሁን ወቅቱም እርዳታ የምንሰበስብበት ወቅት እንደመሆኑ መጠን፣ ብዙ ቦታ ላይ ችግር እንደመኖሩ መጠን፣ ብዙ ወገኖች የተጎዱበት ወቅት ስለሆነም መቼም ይህን ጉዳይ አናልፈውም እና ከዚህ ጋር በተያያዘ በሰበካ ጉባኤም በቃለ ዓዋዲውም ሊሰሩ የሚገባቸው ከእናንተ መምሪያም ጋር ተያይዘው የጋራም ሊሰሩ የሚገባቸው ነገሮች ካሉ ሀሳብ ያንሱልኝ። ስምሪቱ በአጠቃላይ እስቲ ዳሱልኝ የነበረው ሂደት።
የስምሪቱ የነበረው በአሁኑ ጊዜ በአሰራር ላይ እና ሰላምን በማስፈን ቤተክርስቲያን ያላትን ኃላፊነትና የማስፈጸም ብቃቷን ለማሳደግ ከሰራተኞቿ ጋር ውይይትና አንዳንድ ጥናቶች ለማድረግ ተደርጎ ነው ስምሪት የተደረገው። በመጀመሪያ የዚህን የእኛን መምሪያ ከሰበካ ጉባኤ ጋር የሚቀናጅ መሆኑን አሁን በምግባረ ሰናይ ባነሳነው ርዕስ አንስቻለሁ። ይገናኛል። በሰበካ ጉባኤ ጋር በጣም ተቀራራቢ ነው፣ ተመጋጋቢ ሆኖ መሄድ ያለበት ነው። ነገር ግን በአሁኑ ሴሚናር ላይ ይሄ አልተነሳም። ምግባረ ሰናይ ወይንም እነዚህ የገጠር አብያተ ክርስቲያናትን ገዳማትና የአብነት ትምህርት ቤቶችን በመደገፍ ዙሪያ ላይ ግንዛቤ በመፍጠርና መደረግ አለበት በሚባል ጉዳይ ላይ አልተነሳም። ምክንያቱም የሚጠበቅ አንድ ጥናታዊ ሲኖዶስ በቅዱስ ሲኖዶስ ቀርቦ ውሳኔ ቢያገኝ ያንን ለማስፈጸምና ለማስረጽ እንዲሁ ከሰበካ ጉባኤ ጋር ተቀናጅቶ ማስኬድ ይቻላል። ወደፊት እንደዚህ እንደሚደረግ ተስፋ አደርጋለሁ። ሌላው በሰበካ ጉባኤ ስምሪት ዋና ዓላማው ያደረገው ሶስት ነገሮችን ነው። አንደኛ ሰበካ ጉባኤ የሚለው ብዙ ዘርፍ ስላለው በዚህ በሰበካ ጉባኤ አስተዳደር ጉዳይ ይነሳል። በሰበካ ጉባኤ ላይ የምርጫ አፈጻጸም ይነሳል። በሰበካ ጉባኤ ላይ እንደዚሁ አሁን ምግባረ ሰናይ ያልነው ይነሳል። ስብከተ ወንጌል አለ። ቅርሳ ቅርስ መጠበቅ አለ። የገዳማት ጉዳይ አለ። የካህናት ተልእኮ ጉዳይ አለ። ከይሄን የቃለ ዓዋዲው ዘርፍ ነው። በዚህ በተመለከተ ነው ስልጠና የነበረው። አዲስ ሀሳብ ሳይሆን እየተሰራበት ያለውና የማነቃቂያ እንደገናም ደግሞ ግንኙነትን መፈጠር አለበት። ሁሌ የሰበካ ጉባኤ ስራ እለት ተዕለት የዕለት ስራ ነው። ስለዚህ በአፈጻጸም ላይ የገጠሙ ችግሮችም ካሉ ተወያይቶ አብሮ የመፍትሄ ሀሳብ ለመስጠትና ወደ ቅዱስ ሲኖዶስ ወይ ወደ መንበረ ፓትርያርክ የሚመጣውን ለማምጣት በዛው የሚፈጸመውን ካለ ደግሞ ለመፈጸም በሚያስችል መልኩ የክህነት ተልእኮንም በአግባቡ መፈጸም የሚፈጽሙ ካህናት የሚያነቃቃ የሚያተጋጋ ነገር ለመስጠት ነው ሴሚናሩ የነበረው። ሁለተኛው ሂሳብ ነው። ሂሳብ በሂሳብ አያያዝ እንግዲህ አሁን ከመንበረ ፓትርያርክና በብዙዎቹ አህጉረ ስብከት የሁለትዮሽ ሂሳብ እየተሰራ ነው ያለው። ይሄ በየሀገረ ስብከትም በዚሁም በዋና መስሪያ ቤትም ስራ ላይ የዋለ ስለሆነ የሞዴሎችን አጠቃቀም፣ የሂሳብ አመዘጋገቡን ይህንን በዚህ ዙሪያም ደግሞ የተዘጋጀ ማኑዋል ነበረና ያም ላይ ትኩረት ተሰጥቶ ስልጠና ተደርጓል። ሶስተኛው ወቅቱ የጠየቀው የሰላም ጉዳይ ነው። ሀገራችን ኢትዮጵያ በብዙ አቅጣጫ ሰላሟ ጎሎ ሕዝቦች እየተፈናቀሉ የጦርነት ድምፅ እየተሰማ ብዙ ችግር ላይ የነበርንበት ወቅት ነውና ሰላምን ለመስበክ የሰላም ሰዎች ሆነው ልኡካኖቻችን እንዲገኙ ይህንን ስለ የሰላምን በተመለከተ ደግሞ አንዱ ርዕስ ነበረ። በጣም ሰፋ አድርገን ውይይትም ተደርጎበት የሰላም ጉዳይ ቤተክርስቲያን ሰላም ነው የምታውጅ። በስርዓተ ቅዳሴዋ፣ በጸሎተ ቅዳሴው፣ በማህሌቱ፣ በስብከተ ወንጌሉ በአብዛኛው የሰላም አገልግሎት በቤተክርስቲያን ሰፊ ነው እና ይህንን የሰፊው የሰላም አገልግሎት አገልጋዮች ብቻ ሳይሆኑ ተገልጋዮችም ሌሎችም በርቀት ያሉም ሰዎች ቤተክርስቲያኒቱ ለሰላም ያላትን ክብርና ትምህርት እንዲያውቁ ለማድረግ በቂ የሆነ ስልጠና ተሰጥቷል። በዚህ ሁኔታ በአብዛኛው በጥሩ ሁኔታ ሰጥተን ተመልሰናል።
ክቡራን ተመልካቾቻችን ይህ ቃለ ዓዋዲ የተሰኘው መርሃ ግብራችን ነው። ከሊቀ ጉባኤ መሐሪ ጥበቡ ጋር እያደረግን ያለን ቆይታ አሁንም አንድ ሁለት ሀሳቦች ይቀሩናል። አሁንም ከኛ ጋር ሁኑ። እስቲ ሊቀ ጉባኤ እርስዎ ወዴት ሀገረ ስብከት ነው በተሰማሩባቸው ሀገረ ስብከት ውስጥ ያላቸው እንቅስቃሴ አንሱ። በተለይ በዚህ በሰላሙም ጉዳይ በልማት ጉዳይ ያሉት ያዩዋቸው ነገሮች እስቲ በሄዱባቸው ቦታዎች አህጉረ ስብከትም እንቅስቃሴ የልማት በተለይም ደግሞ ያው ልማታዊ ስራም ጎን ለጎን ይታያልና የሄዱባቸው አህጉረ ስብከት ይግለጹልኝና ከዛ ደግሞ ያዩዋቸውን ድክመቶችም ካሉ ድክመቶች ቢነሱ መልካም ነው።
እንግዲህ እንደ አጋጣሚ ዘንድሮ ብዙ ሀገረ ስብከት ሄጃለሁ። እንደው ከሄድኩባቸው አንዱ ውስጥ የባህር ዳርን ባነሳ የባህር ዳር ሀገረ ስብከት የካቲት 17፣ 18፣ 19 ነበር የነበር ነውና ሀገረ ስብከቱ እንደሚታወቀው ከተማዋን ብቻ የያዘ ነው። በከተማው ላይ ነው የያዘ። በዛ ከተማው ላይ ግን ብዙ አብያተ ክርስቲያናት ናቸው ያሉት። አዳዲስ አብያተ ክርስቲያናት ራሱ አሁን ያሉት ሊቀ ጳጳስ ብፁዕ አቡነ አብርሃም ከሄዱ በጣም ቅርብ ጊዜ ነው። እርሳቸው ከሄዱ እንኳን ወደ 28 አብያተ ክርስቲያናት አዳዲስ ነው ያሳነጹ እና ብዙ አብያተ ክርስቲያናት አሉ። የአብያተ ክርስቲያናቱ ብዛትም እንዳለ ሆኖ በከተማው ውስጥ 7 ትልልቅ አብያተ ክርስቲያናት እየታነጹ ነው። በጣም ትልልቅ አብያተ ክርስቲያናት ከ3000 እስከ 5200 ካሬ ድረስ ያረፈ ህንፃ እየታነጸ ነው ያለው። በጣም በሚገርም ሁኔታ እንደውም በአብዛኞቹ finishing ላይ ነው ያሉት፣ አፈጻጸም ላይ ነው ያሉት። ግንባታው እያለቀ ነው እና ያለማቋረጥ ነው የሚሰራው። ዙረን ተመልክተናል። ሌላው በጣም የገረመንና ያስደነቀን አዲስ መንበረ ጵጵስና ለመስራት እየሰሩ ያሉበት ቦታ አለ። ጽርሐ ጽዮን የሚል ቦታ አላቸው። በጣም ትልቅ ተራራ ላይ ስር ላይ ነው ያለው። ተራራው ላይ ትልቅ መስቀል ተተክሏል። አንድ በቅዱስ ሚካኤል ስም ቤተክርስቲያን እዚያም አለ። ከእግረ ደብሩ ደግሞ ጽርሐ ጽዮን የሚል በእመቤታችን ስም የሚሰራው ቤተክርስቲያን 5200 ካሬ ላይ ነው። ባለ 3 ፎቅ ነው እና የፎቆቹ መውጫዎቹ ሳይቀር ስያሜያቸው 36 ቅዱሳት አንስት፣ 72 አርድእት፣ 120 ቤተሰብን፣ 12 ሐዋርያትን እንደዚህ ነው። ደረጃዎቹ መውጫቸው እንኳን በዚህ በዚህ የተሰየሙ ናቸው እና በጣም ሰፊ ነው። 3 ቤተ መቅደስ ነው ያለው። በሶስቱ ቦታዎች ላይ አንደኛው ፎቅ ላይ አንድ ቤተ መቅደስ አለ፣ ሁለተኛው ላይ፣ ሶስተኛው ላይ። ቅኔ ማህሌቱም በጣም ሰፊ የሆነ ፎቅ ላይ ነው ያለ። የምእመናን ማስቀደሻ፣ ወንዶች፣ የሴቶች እንዲህ በጣም የካህናት ልብስ ለብሰው ለአገልግሎት የሚዘጋጁበት ለየት ያለ ክፍልና ትልቅ ስራ እየተሰራ ነው። የገረመን ግን ምንድን ነው? አጥቢያ የለውም ያ ቦታ። አሁን ቤተክርስቲያን ሲሰራ ጥላ ተዘግዝቆ ባካቸው እዚህ ጣል አድርጉ፣ አንዳንድ ድጋፍ የምትሰጡ ደግፉን፣ ህንፃው ሊቀርብን ነው ተጓተተብን እየተባለ ይቀሰቀሳል። በየቦታው ህንፃ የሚሰራበት ቦታ ላይ ይህን እንደሚደረግ እናውቃለን። እዚያ ላይ እንዲህ የለም። አንደኛ አጥቢያ የለም። ሁለተኛ ደግሞ ቅስቀሳ የለም። የሚሰራው ስራ ግን በጣም ከባድ ነው። ሀገረ ስብከቱ ነው የሚያሰራ ኃላፊነት ወስዶ ራሳቸው ብፁዕ ሊቀ ጳጳሱ አቡነ አብርሃም እዛ ሆነው እለት ተዕለት የተከታተሉ ነው። መሐንዲሶች አሏቸው። መጀመሪያ የሚያማክሩ እሳቸው ነው። ሀሳብ ይዘው ይመጣሉ፣ ሊሰራ የሚገባውን እርሳቸው እንደገና ሀሳብ ሰጥተው በዛ ሀሳብ ላይ ነው ተመርኩዘው የሚሰሩ እና እስከ አሁን ድረስ የተሰራበትን እንትን አይተን ወደ 36 ሚሊዮን ብር ድረስ ፈጅቷል። አሁን ወደ finishing እየተቃረበ ነው እና ይሄ ሁሉ ሲሆን ግን ምንጣፍ አንጥፎ ጥላ ዘቅዝቆ ተለምኖ እንዲሁን ሁሉን ተብሎ አይደለም። ጉዳዩን ብቻ በማስረዳት በሀገር ውስጥም በውጭ ሀገርም ያሉ ሰዎች እየመጡ የሚረዷቸውን ያችን እያሰሩ ያሉበትና ሀገረ ስብከት በኃላፊነት ብቻውን ነው የሚያሰራው። የሂሳብ አያያዙም ደግሞ በጣም ደግሞ የተገረምንበት አንድ ነገር ራሱን የቻለ ሂሳብ ሰራተኛ አለው። ከባንክ በአብዛኛው ከባንክ ገቢ ይሆንላቸዋል። Statement ይለቅማሉ፣ ለቅመው በገቢ ይይዛሉ። በ material ም ሲመጣ ደግሞ በንብረት መመዝገቢያ ይቀበላሉ።
ለስራ ሲወጣ ያሳዝዙና ወጪ ያደርጋሉ። ጥርት ያለ ነገር ነው። በየወሩ ነው ሂሳብ የሚዘጋው እና አንድ ሰው መረጃ ቢፈልግና ሂሳባቸውን ላይ ቢፈልግ የየወሩ ገቢ አለው። የየወሩ ገቢ ተሰርቶ ተመዛዝኖ ወደሚቀጥለው የሚዞረውን ያሳያል። ይሄንን ጥሩ የሆነ ስራ አይተናል፣ ተደንቀናልም። ይሄ ብቻ አይደለም። በዚያው ግቢ ደግሞ ባለ 3 ፎቅ ደግሞ ሰፊ የሆነ ቢሮ እየተሰራ ነው። ወደ 166 ክፍል ያለው። ይህንም የሚሰራውም አሁንም ሌላ በጀት ተይዞለት ወይም ሌላ እርዳታ አግኝተው አይደለም። ሀገረ ስብከቱ ከሚያገኟት እያብቃቁ ብፁዕነታቸው በጣም በውጭ ሀገርም በሀገር ውስጥም ተሰሚነት አላቸው፣ ተደማጭ ናቸው እና ስራቸውን ያየ ሳይጠይቁት እዛው ድረስ እየመጣ እየሰጠ ነው ያለ፣ እየሰጣቸው ነው ያለ። ያ ህንጻውም በዚህ በሚቀጥለው ዓመት ተጠናቆ እንደሚገቡበት ነው። እንደውም ጥቅምት ላይ እንደሚያልቅ ነው ተስፋ የተደረገው። ቅድም የተያዘው እንዲሁ ነው እና በጣም ትልቅ ትልቅ ስራ የተሰራበትን ሁኔታ ይህንን አይተናል። ሌላው በየአድባራቱ ይሄ በሀገረ ስብከቱ በየአድባራቱም ደግሞ እንዲሁ እንደዚህ ሰባቱ ያልኮት እዛም ላይ ብዙ እንትኖች አሉ። ስራው አይቋረጥም። ገቢው በደንብ እንትን እያለ ነው። ይህንን የአብያተ ክርስቲያናቱን እንቅስቃሴ በከፍተኛ ደረጃ ተመልክተናል። ሌላው ትልቁ ነገር መጀመሪያ መቼስ እንዲህ አይነት ግንባታም ለመገንባት ጥሩ ጥሩ ስራዎች ለማከናወን መሬት ወሳኝ ነው። ይሄ ደግሞ የብፁዕ አቡነ አብርሃም ትልቁ እድላቸው ተደማጭነታቸውን ተጠቅመው መሬት በደንብ ያግኝተዋል። አሁን ለምሳሌ ይሄንን ቦታ አሁን ያልኩት ቦታ ላይ ወደፊት ገቢ ለማስገኛ በሚል አውራ መንገዱ ዳር ነው። ከአዲስ አበባ የሚገባው መንገድ ላይ አውራ መንገዱ ዳር ላይ ስለሆነ እሱን ተከትሎ ከታች እስከ ላይ ድረስ የገቢ ማስገኛ ሱቆች ራሱ ተሰርቶ ገቢ ሊያስገኝ ይችላል። ፊት ለፊቱ ደግሞ ሪል ስቴት ነው። ይህ በጣም በጣም ስትራቴጂያዊ እቅድ ነው። ጠቀሜታዋ ለቤተ ክርስቲያን እንደው ከሙዳየ ምጽዋትና ከስለት ብቻ ጋር ሳይሆን ከልማት ገቢ ጋርም በዚህ ትልቅ ገቢ በሚያስገኝ ሁኔታ እቅድ የተያዘለት ነው። ይሄንን አይተናል። ሌላ ብዙ ቦታዎች የጥምቀተ ባህር ለምሳሌ ከአባይ ጋር ተያይዞ ሰፊ መሬት ተቀብለው ለጥምቀተ ባህር አገልግሎት ዘንድሮ ራሱ ጥምቀተ ባህር ከሁለት ቦታ ነው የተከበረ። አንዱ በመሀል ከተማ ላይ አሁንም እሱም የተቀበሉት ሰፊ ቦታ አለ። እሱም ራሱ የገቢ ማስገኛ ደግሞ ዙሪያውን አለ። ፊልጶስ ቤተክርስቲያን በመሀሉ ተሰርቶበታል። በዙሪያው ደግሞ አሁንም የገቢ ማስገኛ ለመስራት እቅድ ላይ ናቸው። ይሄንን ተረክበዋል። ትልልቅ ጉባኤዎችም ሲደረጉ እዚያ ነው የሚያደርጉ። ሌላ ደግሞ አባይ ጋር የተያያዘ ሰፊ መሬት ተረክበዋል። ቤተክርስቲያን አስዘውታል። ቦታውን እንግዲህ የኢንቨስትመንት area ስለሆነ ብዙ ሰዎች አይናቸው ያርፍበታል። ግን በክልሉ መንግስት በጣም ነው የሚተባበራቸው። ያንን ቦታ ተረክበዋል። እያስዋቡት ነው። ሰፊ ስራ እየተሰራ ነው። አብያተ ክርስቲያናቱ ተባብረው ደግሞ ያንን ደግሞ ጥምቀተ ባህሩን የሚያስውቡ የሚሰሩ አብያተ ክርስቲያናት በዚያ የሚያድሩት ግንባር ፈጥረው ተባብረው እየሰሩ ነው። ሌላው ደግሞ እንግዲህ ወደ ምስራቁ ነው ሄድ ነው። ምስራቅ ድሬዳዋ፣ ምስራቅ ሐረርጌና ሶማሌ። በእነዚህም አህጉረ ስብከት በጣም ከፍተኛ የልማት እንቅስቃሴ አለ። በተለይ በዚህ በበረሃማው ሶማሌ ክልል ወይም ጅጅጋ ከተማ ላይ በጣም ሰፊ የሆነ እንቅስቃሴ አቡነ መቃሪዎስ እያደረጉ ነው። ህዝቡም በደንብ ነው የሚያደምጣቸው። ጥሩ ጥሩ ስራዎች እየተሰሩ ነው። የወደፊት እቅድም እያንዳንዱ ቤተክርስቲያን እንግዲህ እዛ እንትን ቦታ ላይ ሆነው የያዙት ቦታ በተለይ ብፁዕ አቡነ ያሬድ የሀገረ ስብከቱ ሊቀ ጳጳስ በነበሩበት ጊዜ ብዙ ቦታዎች ይዘዋል፣ ሰፋፊ ቦታዎችን እና እዛች ቦታ ላይ ደግሞ እርሳቸው በያዙት ገንብተዋል ብዙዎቹን። እኒህኛውም ደግሞ ቀሪውን አስገንብተዋል። ጥሩ ስራ አለ። አብያተ ክርስቲያናቱም ገቢ ያላቸው የሀገረ ስብከት ጽሕፈት ቤትም ለመገንባት እቅድ ይዘው ቦታ እያማረጡ ነበር ያገኘናቸው። እዛም ላይ ጥሩ ነው ያየነው። ሀረር ላይ ደግሞ በተለይ የካህናት ማሰልጠኛ ራሱ የአብነት ትምህርት ቤቶች ለአብነት ትምህርት ቤት አዳሪ ትምህርት ቤት አድርጎ የካህናትን ችግር ለመቅረፍ ሶማሌም ላይ እንደዚህ ሀሳቡ አለ። እዚህ ላይ ሀረር ላይ ግን ህንፃው ተሰርቷል። ምንድነው ዓላማው? የካህናት ችግር ሲፈጠር ከሌላ ሀገር ካህን ከመጠበቅ ብቁ የሆኑ ሰዎችን ማፍራት በሚል ጥሩ እንቅስቃሴ እያስኬዱ ነው። ቤቱ ተሰርቷል። አንዳንድ ግብአቶችን እያጠናቀቁ ነው። እንደገና ደግሞ ሁለገብ ህንፃ ለመገንባትም በሀገረ ስብከቱ ዲዛይኑን ሁሉ አልቆ አይተናል። ወደ ስራ ሊገቡ የተቃረቡበትን ሁኔታ ነው የተመለከትነ። አድባራቱም እንዲሁ ራስ የመቻል ህንፃ ያልገነባ ቤተክርስቲያን የለም። በጣም ትልቅ ነገር ነው እና ይሄ ሰበካ ጉባኤ እየተደገፈ ነው በምእመናን መዋጮ፣ በመባው፣ በሙዳየ ምጽዋቱ፣ በአመታዊ መዋጮ ክፍያው ብቻ ሳይሆን የልማትም ስራዎች በየአጥቢያው ጥሩ እንቅስቃሴ አለ። የዚያ እንቅስቃሴ ደግሞ እንግዲህ ቤተክርስቲያን በምጣኔ ሀብት ስታድግ የካህናት ኑሮ ይሻሻላል። እንደዚህ አሁን ላልናቸው አቅም ላነሳቸውም ሰዎች ድጋፍ ሊያደርግ ይችላል እና እንቅስቃሴያቸው በጣም ጥሩ አይተናል። ድሬዳዋ ሀገረ ስብከት እንዲሁ ነው። ድሬዳዋ ሀገረ ስብከት ደግሞ አንድ ትልቅ ህንፃ፣ ዘመናዊ ህንፃ እያሰሩ ነው። ባለ አራት ፎቅ አሰርተው ጨርሰዋል። Finishing ላይ ነው ያለው። እሱ ደግሞ በጣም ጥሩ ገቢ የሚያስገኝ ነው። ይህንን አይተናልና ተስፋ የሚጣልበት ስራ ሆኖ ነው ያገኘነው።
በምስራቁ ሀገራችን ክፍል ያሉት አህጉረ ስብከት በአሕዛብ የተወረሩ ናቸውና በተለይ ጅጅጋ ብዙ ችግር ያሳለፈ ሀገረ ስብከት ነው። በእውነት ያን ችግር አሳልፎ ዛሬ በሰላማዊ መንገድ ቤተክርስቲያን ምእመናን ጠንክረው ልማት ላይ ናቸውና እንግዲህ የብፁዕ አቡነ መቃርዮስ ጥረት የሚደነቅ ነው። ሀረርም ድሬዳዋን ብናይ ምናልባት እስቲ ከልማቱ ውጪ ሌሎች ሊደገፉ የሚገባቸው በተለይ በስብከተ ወንጌል ዙሪያ ያሉ ድክመቶች ካሉ የካህናት ማሰልጠኛዎች መቋቋም እንዳለ ሆኖ በስብከተ ወንጌል ዙሪያ ምክንያቱም የአሕዛብ መስፋፋቱ አሁን ደግሞ የታድሶ እንቅስቃሴውም የመናፍቃኑም እንቅስቃሴ እዛ አካባቢ ጠንከር እያለ እየመጣ ነውና እንደ ወደፊት ተስፋ ነው ያለን ወይስ እንደው የሚያሰጋ ነገር ካለ እስቲ ሀሳብ አንሱ።
አሁን ለምሳሌ በጅግጅጋ ከተማ ላይ ትልልቅ ጉባኤዎችን ይካሄዳሉ። ትልልቅ ጉባኤዎች ይካሄዳሉ። ያም እነዚህን ጉባኤ የሚያስኬዱ በደብሩና በዚህ በሀገረ ስብከቱ ያሉት ብቻ ሳይሆን ከአዲስ አበባ አሁን በየካቲት ኪዳነ ምሕረት እኛ እዛ ጅጅጋ ላይ ነበር ነው። እነ ጳውሎስ መልካ ስላሴ ነበሩ የነበሩት፣ እነሱ እየሰበኩ ነበረ። ጉባኤ ተዘጋጅቶ እነሱ ሲወጡ ደግሞ ሌሎች ተተክተዋል። እያንዳንዱ አጥቢያ ኪዳነ ምሕረትም ሚካኤልም ሌሎቹም አብያተ ክርስቲያናት መድረክ እየፈጠሩ ሰባክያንን እየጋበዙ ስብከተ ወንጌል ብዙ ይካሄዳል። ከዚህም በላይ ደግሞ አሁን ሰሞኑን ሁላችንም እንዳየነው ከበኩረ ሰባክያን ምህረተአብ አሰፋን ይዘው ሂደው የዛ ቡድን ይሄ የማንቂያ ደወሉን ቡድን ይዘው ሂደው ሰፊ የሆነ ስራ ነው የተሰራው። ቤተ ክርስቲያኑ ብቻ አይደለም፣ መንገዱም ጠቦ ተዘግቶ እንደነበረ ነው እዛ የነበሩ ሰዎች የነገሩን። ስለዚህ የዚያ ጉባኤም ዓላማ አንደኛ ምእመናንን በትምህርተ ወንጌል ማነጽ፣ በሁለተኛ ደረጃ ደግሞ በዙሪያው ያሉ እንደ ጎዴ ያሉትን ወረዳዎች ያሉት አብያተ ክርስቲያናት በአገልጋይ እጦት፣ በንዋየ ቅድሳት እጦት የተቸገሩትን ድጋፍ ለማድረግ ብዙ ብር እንደተሰበሰበ ሰምቻለሁ። ያንን እና ይሄ ደግሞ የስብከተ ወንጌሉ ውጤት ነው ማለት ነው። ስለዚህ ተስፋ ሰጭ ነው በዛ በኩል ያለው። ምእመናኑም ንቁ ነቅተው ነው የሚከታተሉ። ስብከተ ወንጌል ሰባክያን መጡ ሲባል በደንብ ነው የሚሰበሰቡ። ለትምህርቱ በደንብ ጆሮ ሰጥተው ጊዜ ወስደው ስለሚማሩ ጥሩ ነገር ነው እና የውጤቱ ስብከተ ወንጌል የሚለካው ውጤቱ ያላመኑ አምነው መቅረብ፣ ያመኑት ደግሞ ለስጋ ወደሙ መብቃት፣ ለስጋ ወደሙም የቀረቡ ወይም በስጋ ወደሙ ውስጥም የነበሩ ደግሞ በሚሰጠው ስብከት አምነው መባቸውን በደንብ የሚሰጡ፣ አስራታቸውን የሚከፍሉ፣ ይሄ የስብከተ ወንጌሉ ውጤት ግብ ነው እና በዚህ ሲለካ ጅጅጋ ላይ ብዙ ገንዘቦች ተገኝተዋል፣ ድጋፍ ተደርገዋል። ያ ድጋፍ ደግሞ እንግዲህ የትምህርቱ ውጤት ነው የሚል ስለሆነ ተስፋ ሰጭ ነው ማለት ነው።
ክቡራን ተመልካቾቻችን ይህ ቃለ ዓዋዲ የተሰኘው መርሃ ግብራችን ነው። አሁንም እንግዲህ ቆይታ እያደረግን እንገኛለን። አንድ ጥያቄ ይቀረኛል። እስቲ ሊቀ ጉባኤ እንግዲህ እርስዎ ነባር የቤተክርስቲያን አገልጋይ ኖት። ብዙ ዓመታት በኢሉባቡር ሀገረ ስብከት አገልግለዋል። አዲስ አበባ ሀገረ ስብከት አገልግለዋል። በብዙ ቦታዎች አገልግሎት ሰጥተዋል። በእርስዎ ዘመናት የሰበካ ጉባኤ እንቅስቃሴ ያውቃሉ ብዬ አስባለሁ እና አሁንም ሰበካ ጉባኤ እንቅስቃሴ እያደረግን ነው። የስምሪቱ ሁኔታ እስቲ በእርስዎ ከጥንት የነበረውና የአሁኑ በማገናዘብ ጥንት ይደረግ ነበረ፣ ቤተክርስቲያኒቷም በዚህ ምክንያት ጠንክራለች። ይሄ ቢጨመር አሁን ያለው እንቅስቃሴ ደግሞ ይሄ ቢጨመርበት ያው የጋራ ስለሆነ ማለት ነው። ሰበካ ጉባኤ የማይመለከተው አካል የለም እና የስምሪቱም ተሳታፊ ኖትና በስምሪቱም በሰበካ ጉባኤ እንቅስቃሴውም በአጠቃላይ ይሄ ቢስተካከል ይሄ የሚሉት ነገር ካለ ይህን ሀሳብ ይስጡኝና እንጨርስ።
በሰበካ ጉባኤ እንዳነሳሱ ስናይ በዚያ ባነሳሱ ጊዜ ለምሳሌ ጉባኤ የተዘጋጀው በ1975 ነው። በዛ ከዚያም በፊት ልኡካን ወደ በሰበካ ጉባኤ ይላካሉ። ያ የማስረጽ ጉዳይ ነበር። ቃለ ዓዋዲውን ደንብ የማስረጽ፣ ባተገባበር ላይ ደግሞ ገጠመን ያሉትን ችግር መፍትሄ መስጠት እንዲህ እንዲህ ላይ የነበረ ነው። ያኔ የማስተማር የማስረጽ ነው የነበረው። አማራጩ ሰበካ ጉባኤ ብቻ ነው ብሎ በቁርጥ አድርጎ ለካህናቱ መንገር የነበረበት ጊዜ ነው። ምክንያቱም የቆየ አንዳንድ ሀሳብ የነበረ ዝራዥ ሀሳብ ስለነበረ ያንን የማጽዳት፣ ሰበካ ጉባኤን አጠናክሮ ማስኬድ፣ ተጠቃሚው የመጀመሪያው ካህን ነው የሚለውን ነበረ የሚሰራውና ያኔ ወደዛ ልኡክ ሲላክ የዚህ አይነት ስልጠና ነው የሚሰጠው። የመቀስቀሻ የማስረጽ ጉዳይ ነው። ወደ አዲስ አበባ ለአጠቃላይ ጉባኤ ሲመጡ ደግሞ በጣም ልዩ እንክብካቤ ነው። ጉባኤተኛው ወደ አዲስ አበባ ሲመጣ ሰው ይመደባል በየአህጉረ ስብከቱ እና አውቶቡስ ተራ ነው በመኪና ሄደው የሚቀበሏቸው ልኡካኑ። አልጋ ይያዛል። አልጋ ተይዞ ከሚያርፉበት አልጋ ድረስ መኪና ሄዶ ነው የሚያመጣቸው። ሰው ተመድቦ መጥቶ ያሳርፋል። ከዚህ ደግሞ ካረፉበት እስከ ስብከተ ወንጌል አዳራሽም ድረስ በመኪና ነው የሚመጡ። ምግባቸው ሙሉውን ቁርሳቸውንም ምሳቸውንም እራታቸውም እዚሁ ነው የሚደረግ። ረጅም ጊዜ ነው የሚፈጅ ስብሰባው። የማስረጽ ጉዳይ ነው እና አሳምኖ መጀመሪያ እነዚህ የሚያሰርጹት ወረዳ አጥቢያ ድረስ የሚሄዱትን ማሳመን በደንብ ማስረጽ ስለነበረ እንዲህ አይነት ስራ ነው የሚሰራ። ልዩ ክብር ነው የሚሰጥ። እዚህ ሆኖ ከዛ በኋላ የ5 ቀን አበልም ጠቅላይ ቤተ ክህነት ከፍሎ ነው። ጠቅላይ ቤተ ክህነት አድባራት ይቻሉ ወይም ሀገረ ስብከት ይቻል የሚባል ነገር የለም። እዚሁ ነው ሁሉ የሚከፈላቸው። እንደዚህ ሆኖ ነበረ እና በጣም ለየት ያለ ጉባኤው ደማቅ ስርዓት ያለው ነበርና ብዙ ያሉትም ሰዎች በወቅቱ ታላላቅ ሊቃውንት ነበሩ። እንደዚህ ነው። በዛ በጉባኤው ላይ ደግሞ ሹመት ያኔ ነው የሚሰጥ። ዛሬ መቼም በአጥቢያ ሁሉ መላከ ገሌ ሊቀ ገሌ ምናምን የሚባል ሁሉ ያ ስርዓት አይደለም። በማዕከል የስራ ብቃታቸው ተገምግሞ የተሻለ ውጤት የላቀ ውጤት አስመዘገቡ ለተባሉ ሹመት ይሰጣል። ሹመቱ ብቻውን አይደለም፣ ከነካባው ነው። እንደውም የሚባለው እኮ የካባ ስም ነው የሚባል፣ የኛ ስም የካባ ስም ነው። ሊቀ ገሌ መላከ ገሌ ሲባል ከነካባው ነበር የሚሸለምና ሊቀ ጉባኤ አበራ በቀለ የሰበካ ጉባኤ ዋና አደራጅ መምሪያ ነበሩ። ጠንካራ ሰው ነበሩ። እሳቸው አሁን የመጀመሪያው ጉባኤ ላይ ካባ ላንቃ ተሸልመዋል እና ተሸልመው ነው ከአቶ አበራነት ወደ ሊቀ ጉባኤ የተባሉ እና እንደዚህ ነበር የመጀመሪያው። ያሁኑ ደግሞ የማስረጽ ሳይሆን በአሰራሩ ላይ እንደገና ደግሞ በግንኙነታችን ላይ፣ መዋቅራዊ ግንኙነታችን ላይ በዚህ ላይ ያተኮረ ነው ስልጠና የሚሰጠውና የሁለቱ አይነት እንትን ስልጠና ይለያያል። ያኛው ማስረጽ ነው፣ ይሄ ደግሞ በስራ ላይ የዋለውን በአተገባበር ላይ ያለውን ጉዳይ እንደገና መዋቅራዊ ግንኙነታችን ይሄን የምናይበት ስልጠና ነው እየተሰጠ ያለው ማለት ነው።
ሊቀ ጉባኤ መሐሪ ጥበቡ በጠቅላይ ቤተ ክህነት የገጠር አብያተ ክርስቲያናት የገዳማት እንዲሁም የአብነት ትምህርት ቤቶች እርዳታ ማስተባበሪያ መምሪያ ምክትል ኃላፊ ጥሪያችን አክብረው ይህን የመሰለውን ሀሳብ በሰበካ ጉባኤም ዙሪያ በአህጉረ ስብከትም እንደዚሁም በመምሪያቱም ዙሪያ ያለውን የስራ እንቅስቃሴ ዳሰው ይህን ሀሳብ ስለሰጡን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን ቃለ ዓዋዲ የተሰኘው መርሃ ግብራችን በዚህ ተጠናቋል። ከቀሪ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከመርሃ ግብር ጋር ማርቆስ ተወቀ ነበርኩኝ። መልካም ጊዜ።